ፋሽስቱ የጣሊያን መንግስት ኢትዮጵያን በቅኝ ግዛት ለማንበርከክ መረብ ወንዝን በድፍረት ተሻገረም። ጣሊያን የኢትዮጵያ ሞግዚት ናት በማለት ታፍሮና ተከብሮ የኖረውን የኢትዮጵያ ነጻነትና ሉዓላዊነት ተዳፈሩም። ዳግማዊ አፄ ምኒልክ ጣሊያኖች ከዚህ ድርጊታቸው እንዲታቀቡም በተደጋጋሚ ቢያሳስቡም መፍትሄ ባለመገኘቱ የሀገርን ድንበር ለማስከበር ምታ ነጋሪት ክተት ሰራዊት ሲሉ ሀገር ወዳዱ የኢትዮጵያ ሕዝብ ከዳር እስከ ዳር ተጠራርቶ ወደ ሰሜን ተመመም። በጄኔራል ባራቴሪ የሚመራው የጣሊያን ጦር ኢትዮጵያን በሶስት ዋና ዋና አቅጣጫ ወሯል። ዘመናዊ መሳሪያ ታጥቆ በሰለጠኑ ጄኔራሎች የሚመራውን የጠላት ጦር ለመመከት በኢትዮጵያ በኩል ጠንካራ የጦር መሪዎች ተሰይመዋል። በዚህ መሰረት የቀኙን ግንባር የጎጃሙ ንጉሥ ተክለ ሃይማኖት እንዲመራው ኃላፊነት ተሰጥቶታል። ከዳቦር ሜዳ ፊት ለፊት የሚገኘውን የኢትዮጵያ የግራ መስመር ደግሞ ራስ አሉላ መርቶታል። ድፍረት የሚጠይቀውና በከባድ ጫና ውስጥ የነበረውን የመሃል ግንባር ደግሞ በወሎው ጀግና በንጉሥ ሚካኤል ተመርቷል። ዴቪድ ሌቨራንግ ሉዊስ እንደጻፈው። በዚህ አሰላለፍ የነጻነት ጦርነቱ የካቲት 23 1888 ዓ.ም ከንጋቱ 11 ሰዓት አካባቢ በዓለም ታሪክ ደማቅ አሻራ ጥሎ ያለፈው ታላቁ ጦርነት አድዋ ላይ ተጀመረም። ጦርነቱ በኢትዮጵያ አሸናፊነት ተጠናቀቀም። የአድዋ ድል የመላው ጥቁር ሕዝቦች ድል ሆኖ ተመዘገበም።
አድዋ ቢመጣ ወሰን ጠላቶ ጠላቶ በልክ አንዳርጎ ሸኘው ዳኛው ምኒልክ በቀኝ በግራ መጥቶ ሲያጓራ ልቡ አይደነግጥ ወኔው አይፈራ የዳኛው አሽከር ገበየሁ በራ 100,000 ማልቆ የሚለው ከተፍ ለአገሩ ታማኝ አባተ ይትረፍ ጠላት ቢሰማው ጠፋ ጨርሶ የዳኛው አሽከር ባልቻ ነፍሶ ወርቃው ጠላቱን እስኪል እየየ የማይረሳው በሻህ አቦዬ አቤት አቤት ሲል በደም ያራጨው ታማኝ ለጌታው ጎበና ዳጨው በአሸጋጋሪ በጦር ወጊ አንገት የሚቆርጥ በሰይፍ ጎራዴ ታይ የማይለቀው መሸሻ ወልዴ የጥንት አርበኞች የጥንት ጀግኖች እነዚህ ናቸው። መሸሻ አቦዬ ኃይል ያንጠርጋቸው።
ዳግማዊ አፄ ምኒልክ ለተጎናጸፉት ለዚህ ታሪካዊ ድል የሦስቱ የጦር መሪዎች በተለይ የንጉሥ ሚካኤል ሚና ከፍ ያለ ነበር። ንጉሥ ሚካኤል የተመደበበትን የመሃል መስመር በፍጥነት በማጠናቀቅ በግራና በቀኝ መስመር ለተሰለፉት ራስ አሉላና ንጉሥ ተክለ ሃይማኖትን በማገዝ ጦርነቱ በፍጥነት እንዲጠናቀቅ ሚናው የጎላ እንደነበር ዶክተር ምስጋናው ታደሰም ሚካኤል ንጉሠ ወሎ ወትግሬ በሚለው መጽሐፉ አስፍሯል።
በኢትዮጵያ 14 ክፍለ ሀገር በነበረበት ሰፊውና ትልቁ እኮ የንጉስ ሚካኤል ግዛት ነው። 70,000 ጦር ያለው ነው። ከዛም አልፎ ራሱ በሰገሌ ጦርነት እርስ በርስ ባሉ ጦርነቶች ማን እንትን ይላቸዋል። ጀግና እኮ ማለት አርበኝነት ነው። ጀግና ማለት እኮ ግልጽና እውነተኛነት ነው። በጎ ሰውነት ነው። በፍትሃዊና በእኩልነት ማመን ነው። መንፈሳዊነት ነው። ሃይማኖተኛነት ነው። በ literature ከ100 ሰዎች አንድ ጀግና ይፈጠራል። ከ1000 ሰዎች ደግሞ አንድ ብልህ ይፈጠራል። ማህበረሰቡ ይሰራዋል። ስለዚህ ይሄ ሁሉ ትልልቅ ታሪኮች በወሎ ትልልቅ ሰዎች የተገነባ ነው።
ባቲና ኮምቦልቻ ከሚሴና አርቡ የነሸቅያገር የናይጠገቡ ጃማና ደጎሎ ወረኢሉ ካቤ የጠጁ የጮማ አይጠፋም ከልቤ።
የአድዋ ጦርነት ከተከናወነ ከ126 ዓመታት በኋላም የሀገር ባለውለታውን ታላቁ ንጉሥ ሚካኤልን ያፈራችው ወሎ በእናጡት ነካሹ የትግሬ ወራሪ ቡድን ተደፍራለች። ንጉሡ በዘመናቸው ብዙ ደክመው የመሰረቷቸው ላኮ መልዛና ኮምበልቻ ወድመዋል። በሕዝቡ ላይ አሳዛኝ ቁሳዊና ሰብአዊ ውድመትም ደርሷል። አሸባሪ ቡድኑ በወሎ ምድር ዘመን የማይረሳው ጥቁር ጠባሳ ጥሎ አልፏል።
እህቴ፣ አያቴ፣ ወንድሜ እናቴ። አራት ሲቀበሩ መልሰው አመጡኝ።
ምንም የወጣ ነገር የለም። ያለው ነገር ወድሟል።
አማራው ላይ ይህንን ሁሉ በደልና መከራ አዘነቡበት። ይሄ መቼም ተዘርዝሮ የሚያልቅ አልመሰለኝም። ስፍር ቁጥር የለውም የተፈጸመው በደል።
አፄ ቴዎድሮስን ሳነሳለህ እጅግ በኢትዮጵያ ታሪክ ውስጥ፣ በዓለም ታሪክ ውስጥ ትልቅ የሚያደርገው እኔ ባነበብኩትና Ethiopian history ትልቅ መጽሐፍ አንብቤ ያለው በዩኒቨርሲቲ level ማለት ነው። ሰው ወደ ሞት እየሄደ አገሬን የዛሬ 100 ዓመት የ100 ዓመት ጦርነት መነሻ አላረግባትም ብሎ ያሰሯቸውን የእንግሊዞች ሰዎች ፈተው መሞታቸው እጅግ በጣም ከሚያስገርመውና ትልቅ ከሚያደርጋቸው ታሪክ ውስጥ ይሄ ነው ይላል። እንግሊዞች ናቸው የጻፉት ነው። ዛሬ ስልጣን ለቀቅኩ ብሎ እኔ ከሌለሁ ሀገር አጠፋለሁ ያለው ወያኔ ተመልከተው፣ የጀግንነት እና የ imagination ልዩነት።
አሸባሪ ቡድኑ በወሎ ምድር የፈጸመው ድርጊት የንጉሥ ሚካኤል ልጆች እንቅልፍ ነስቷል። የወገን ሕመምና ስቃይ መጠኑን አልፏል። ጦሳና ሀረጉ ያፈራቸው፣ ገራዶና ሀርቡ ወኔ ያላበሳቸው የወሎ አናብስቶች በሽብር ቡድኑ ላይ የደፈጣ ጥቃት ለመሰንዘር ውሳኔ ላይ ደርሰዋል።
እኔ እነዚህን ጁንታ የናጡት ነካሾች አሁን አይደለም የማውቃቸው፣ ድሮ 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 ቀድሜ ነው የማውቃቸው። ለአስራ ምናምን ዓመት አብሬያቸው ኖሬያለሁ በሹፍርና። ዛሬ ከነሱ የበታች ሆኜ ለአንድ ቀንም ቢሆን መጨቆን እንደመሆኔ ስላልፈለኩኝ ቀድሜ ነበር ስታገል የነበረው።
ከዚህ በፊትም ግፋቸውን ብዙ ጊዜ ደርሶብኛል። እዚህ ቦታ ላይ አገሩ ላይ ያለ ምንም ወጥቶ የማያውቅ ሰው ላያውቃቸው ይችላል፣ ስሜቱም ላይሰማው ይችላል።
የከባድ መኪና ሹፌር ነኝ። ከ8 ዓመት እስከ 9 ዓመት መኪና አሽከርክሬያለሁ። አዋሽ ከሆነ ይሄ ሁሉ ህዝብ እየሰማ ነው። ደሞዜን ሁሉ ትቼ ነው በእነሱ ለአንድ ቀንም ቢሆን አልመራም፣ አልተዳደርም፣ አልጨቆንም ብዬ ወጣሁት።
ሰውን አላግባብ ሲገሉ፣ አላግባብ ሲረሽኑ፣ አላግባብ ሲደፍሩ፣ አላግባብ ሲዘርፉ አየናቸው። እኛንም ታገኙ፣ የእኛን ቤተሰብ የእኛን ጓደኛ ኮምቦልቻ ደሴ የሚያደርጉትን አየን። እኛ መተን አለማንም እንትን ተደራጀን።
እዚህ ቦታ ላይ ያላቸውን ትዕቢትና ንቀት ሳያቸው አንድ ከተማ ላይ ሁለት ሶስት ሆነው ሲውሉ በጣም እናደድ ነበር።
እኒህን ሰዎች መልካቸውን አላህ አያሳየኝ አያሳየኝ ስል እኒህን ሰዎች አሁንም እኮ መልካቸውን አይቼ አላውቅም። ሙሰ የጌታ ነገር አላህ የሚያዘልኝ አንድ ቀን ብቻ መልካቸውን አይደለም እንዲህ ጀሰዳቸውን አየሁኝ።
እናቴ ግፊት ታማሚ ናት። ህፃን ልጅ አለ። የኔ ባልተቤት የ9 ወር እርጉዝ ናት። እናቴ ደግሞ ተው ተው እኔ ማናለኝ ትለኝ ነበር። ግን የእነሱን ሴራ ስለማቅ ለደቂቃም ይሁን ተው የሚለውን አማርኛ አዳምጬም ሰምቼም አላቅም።
ሚስትም አለን፣ እህትም አለን፣ እናትም አለን። እንደዚህ ሁሉ አስገድደው ሊደፍሩ ነው። ገና እዚህ ቦታ ሳይደርሱም ከዛ ሲመጡ የሚሰራውን ድርጊቱን ሁሉ እየሰማን ስለነበረ ተኝተን መጠበቅ የለብንም ብለን ተደራጅተን ወጥተናል።
ለሀገር አልሞተውን ለምን ይሞታል? ቢሞትም እኮ እንዳልሞተ ነው ለሀገር።
ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ አመልማሎ ስጡት ይፍተል እንደናቱ፣ አመልማሎ ስጡት ይፍተል እንደናቱ።
መጀመሪያው ከራያ ሰው በላይ ጀግና አለ እንዴ? ወሎ ማለት ራያ አይደለም እንዴ? አሁን ስለወሰዱት እኮ አይደለም። መጀመሪያ ጎበዞቹን አይደለም ከሀገር እንዲለቁ አደረጓቸው፣ ከአካባቢ እንዲጠፉ አደረጓቸው።
የአማራ ሕዝብ ልበ ሙሉነትና ጀግንነት፣ ለጠላት እምቢ አልንበረከክም ባይነቱም በእድሜ አልተገደበም።
እኔ እንግዲህ ወደ ኋላ አልልም። ቤተሰቤ ጋር እንግዲህ ተሰናበትኩኝ። እኔ ልመለስ እችላለሁ፣ ላልመለስ እችላለሁ። ተጣጠቅኩና ወጣሁኝ።
ይሄ ሁሉ ሆኖ ግን አማራ አሁንም አንገቱን ቀና እንዳደረገ ነው። ኩራቱ እንዳለ ነው። ልበሙሉነቱ እንዳለ ነው። ጀግንነቱ እንዳለ ነው። የሞራል ልዕልናው አሁንም እንዳለ ነው።
የአማራን ሕዝብ ታሪክና ጉብዝና እንደውም ይመሰላል። ወሎና ፈረንሳይ ይባላል። በናፖሊዮን ቦናፓርት ግዛት ስፋት ጎጃምና ማለት ጀርመን ይባላል። ታኳሽነቱ፣ ጀግናነታቸው እና ጎንደርና ደግሞ ራሻ ይባላል። ጉብዝናቸው፣ ኩራታቸው። ሸዋና እንግሊዝ ይባላል። ትልልቅ በአውሮፓ reflection ሲገለጹ ማለት ነው።
ባልተቤቴ እኔ እንደዚህ ሆኜ የት ትሄዳለህ አለች። እኔ የምታገለው ነገ እነሱም ከዚህ ነፃ ቢወጡ ምናልባት በነፃነት ጤና ጣቢያ ሄደሽ ልትወልጂ ትችያለሽ። እኔ እሷ ጋር ብቀመጥ ምንም የምረዳት ነገር የለኝ። መጨረሻ ላይ ወጣሁ።
ተኛ አሁን እኮ ወዲያ እንደ ያለ ሰው አሁን ያቀመስ ሀገር እኮ አሁን ታጥቆ አላየኸውም እንዴ? ተነሳ ቆጨው ተንሳ ማንም ባይለው ቁጭቱ ለራሱ ቀሰቀሰው። እንግዲህ
ደስ ይለኛል ሲታጠቅ ማለዳ ጎበዝ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ።
እነዚህ የወሎ ጀግኖች በግልና በቡድን በአሸባሪ ቡድኑ ላይ ጥቃት ለመሰንዘር የስነ ልቦና ዝግጅታቸውን ጨርሰዋል። ወጣት ሰይድ አህመድ በባዶ እጁ ጠመንጃ ለመንጠቅ ከተማ ውስጥ ተወሽቆ ወደሚገኘው የትግሬ ወራሪ ቡድን ሲያመራም ገላጋይ አላስቀረውም።
ወደ 3 ቀን አስቤ መጥቻለሁ። 3 ቀንም ሳይሳካ ሲቀር ልቀማ ነው ብዬ አልናገርም። ልቀማ ነው ብልም እዚህ ማህበረሰብ ስለማስጎዳ በጣም ግራ ይገባኝ ነበር እና የዛን ሰዓት ምንም ብትር ባልያዝኩበት ሰዓት ጫት ተራ ላይ አገኘሁት። ስከታተለው ሙሉ ቀን ስከታተለው ውዬ ጠፍቶ ነበር በአጋጣሚ። ከዛ የሆነ ሰዓት ላይ አገኘሁትና ጫት እየቃመ ሶስት ናቸው። ጭማሪ ጫት ሊገዛ ተነጥሎ መጣ ከጓደኞቹ። መሳሪያውን ይዟል። ጥቁሩን መሳሪያ ነበር የያዘው። ከጓደኛው ተቀብሎ ያንኛውን ጥቁሩን ለጓደኛው ሰጠና ከዛ ጫት ተራ ላይ ትከታተለው እንደዚህ አድርጎ መልስ እየቆጠረ የጫት መልስ እየቆጠረ ኋላው ላይ ሲደርስ እቺን ማንገቻዋና እቺን እንደዚህ አድርጎ ያዛት። እኔን ጠርጥሮ ሳይሆን ያው አጋጣሚ እንግዲህ ኪሱ እያስገባ እንዳለ እኔ ሰደፏን ነው ያስኳት እዚህ ጋር።
ሰይድ ሁሴን የተባለው ይህ ጀግና ደግሞ ላትመታ የማትተኮሰውን ክላሽን ታጥቆም 14 የጁንታ አባል ከገርባ ከተማ በቅርብ ርቀት ወደሚገኙበት ተራራ ስር ብቻውን አቅንቷል። ድልና ጀግንነት ከማን ጋር ይሆን?
እንደዚህ ሳር እርሻ አጭዳለሁ ብዬ እነሱ በሚመጡበት አካባቢ መሳሪያን በሳር ውስጥ ተሸክሜ ሄድኩ። የመጀመሪያ ቀን ሲመጡ 14 ባሻጋሪ ቆጠር ጁንታው ሰይድ 14 ናቸው አንተ ብቻህን እንዳትሞክር ሲሉኝ እኔ እነዚህን አላይም ካየሁ አልተውም ቃል ገብቻለሁ። ይሄንን መሳሪያ አለበስኩት፣ ሳር ተሸክሜ ከጁንታው ጋር ጉዞ ጀመርኩ። ልባቸውን እያዳመኩ ዝም ብዬ ስጓዝ ቆየሁና በዚህ ዳገት በዚህ ዳገት አንዲት በር ነበረች። እኔ ሳጠቃበት እየነበረው እዛሽ ጋር ሲደርሱ ማንኛውም ሰው ይሄድ እዛሽ በር ላይ ሳያርፍ አይሄድም። እነሱም ልክ እዛሽ ሲደርሱ አረፉ። 14ቱም አንድ ቦታ ላይ ሆኑ። ያንን ሳር ተሸክሜ እኔ እነሱ ጋር ነኝ፣ አብሬያቸው አለፍኩ። ዳገቱ ላይ ስደርስ ያንን መሳሪያ ፈታሁና አወጣሁና ቦታ ይዤ ቁጭ አልኩ።
ሾከክ ሾከክ ብሎ ግራ እያጋባው ነው ነረዘረፈ።
ቁጭ ስል ጫካ ስለነበረ አንደኛው ብቻ ነበረ ኢላማ ውስጥ እየገባ። መጀመሪያ እሱን ተኩሼ በጀርባው ፊቱን እንደ ወደዛ እንደዞረ አገኘሁት። መሳሪያ በየት እንደመጣ ግራ ሲጋባቸው አልደገምኩም፣ ጸጥ አልኩ። ጸጥ አልኩ። እሱን ፍለጋ በዚህ ሲነባረሩ በዚህ ሲነባረሩ እኔ ሳላይ አልተኩስም፣ ካላለምኩ አልተኩስም ብዬ ቁጭ ብዬ ስጠብቅ ሴቷ ቁስለኛውን እንድታነሳ መጣችና ገባች።
ፋኖዎችን አሁን ለምሳሌ ተመልከታቸው። በጣም I appreciate በራሳቸው ገንዘብ፣ በራሳቸው ህይወት፣ ህይወት ሁሉም መከላከያውም ህይወት መሳሪያ ግን በራሳቸው ገዝቶ ለሀገራቸው እንትን ማለት እኮ።
በዚህ በኩል ደግሞ የሰይድና የወራሪ ቡድኑ የአንገት ለአንገት ትንቅንቁ ከተማ ውስጥ እንደቀጠለ ነው።
ጩቤም ዱላም አልመታሁትም። ምንም ነገር የመታሁበት ነገር የለኝም። እና እዚህ ጋር ይዤ ወደ ኋላ እንደዚህ ስነዝገው ወደ እኔ ዞረ። የተመዘዘ ጩቤ እዚህ ላይ ስጌ ያለሁኝ ሰገባዋን ኪሴ ውስጥ ነው ያስቀመጥኳት። ከዚህ እስከማወጣ ሰዓት አልነበረኝም። በዚሁ እንደዛ አድርጌ ነው አንገቱ ላይ የወጋሁት።
አየው እዛ ህዝብ ላይ ጀግንነት እንዴት ይጠፋል ትላለህ? እንደውም ሞልቶ ተትረፍርፎ ነው፣ ሴራው ነው እንጂ።
ሞት ፈልግኸው አይገኝም፣ ሸሽተኸው አይመለጥም። አላህ ያለው ላይቀር እሱ ያላለው ላይሆን ምን ወዴት ምን ያስፈራል?
የጀግና ውሎ አሁንም እንደቀጠለ ነው። ሰይድ ሁሴን ከ14ቱ የትግሬ ወራሪ ጋር በነበረው ፍጥጫ የሞተው ሙቶ፣ የቆሰለው ቆስሎ፣ የቀረው ፈርጥጦ በሁለተኛው ቀን ከሌላ ስድስት የትግሬ ዘራፊ ቡድን ጋር ፊት ለፊት ተፋጦ አስገራሚ ታሪክ ሰርቷል።
ስድስት ሆነው መጡ። እነዛ ሂደዋል። የእናጡት ነካሹ ስድስት ሆኖ መጣ። አሁንም እዛች ቦታ ላይ ተቀምጫለሁ። ስድስቱን እዛች በር ላይ ተቀምጬ ስጠብቃቸው ልክ አቀባቢ እንዳትነቃነቅ ስላቸው ጋሼ እንዳትገለናል እጅ ወደ ላይ አሉ። የኛም መከላከያ ሰራዊት ራቁት እንደላኩት ራቁት ልኬያቸዋለሁ። እነሱ ካደረጉት እኔ ያለፍኩት አስገድደው ደፍረዋል። አስገድዶ መድፈር ካልሆነ በቀር በቸርኬ ልከዋል። በቸርኬ ልኬያቸዋለሁ። ሰው ነኝና የሆነ ነገር ከብዶኝ ፓንት አልብሻቸዋለሁ። በፓንት ልኬያቸዋለሁ። ስድስቱንም ከመግደል በላይ ነው። ከመግደል በላይ ነው። ይሄ ለራሱ የስነ ልቦና ውድቀት ነው። ከመግደል በላይ ነው።
ተታሪክ የመጣ ጀግንነት ነው። ቅድም የተፈጥሮ አለው አገሩ፣ የዱዓና የጀግና አገር ነው አገሩ።
ያ ሰው ከወሰኑ ይለያል ከአማራ።
የጀግና ትጥቁ ልቡ ላይ ነው እንደተባለው የከተማ ውስጥ ትግሉ በሰይድ አሸናፊነት ተጠናቆ ክላሽን ማርኳል። ጓደኛው ደግሞ በግሉ ታግሎ ሌላ ክላሽን ማርኮ ታጥቋል። ይህ ክስተት በኢትዮጵያና በጣሊያን መካከል በጎራዴና በመድፍ አድዋ ላይ የተካሄደውን ጦርነት ያስታውሰናል።
ትጥቃችን ልባችን ላይ ነው። እንደዛ ነው። በባዶ እጅ በራሱ መሳሪያ በአፈሙዙ በራሱ አፈሙዝ ወግቼ ነው የተቀበልኩት። ለሰውም ለማህበረሰቡም ባዝንም እኔ በጣም ተናድጄ ሰርቼዋለሁ እና በእንደዚህ ሁኔታ እኔ ቀምቻለሁ። መሐመድ አደም ደግሞ በጩቤ ነው የተቀበለው። ጓደኛዬ ነው። በጩቤ ተቀብሎታል። ያው የምታዩት መሳሪያቱም ይህች ናት።
እዚሁም ከተማ አስፋልት መካከል ገብቶ በዱላ ብቻ መሳሪያ ማርኮ የወጣ ልጅ አለ። አሁን በዱላ መጥቶ መሳሪያ ብቻ የቀማ ልጅ አለ። ያን ከተማ መካከል ማለት ነው።
እዚህ ሲሄድ ወደ ላይ አሁን እንትን ብሎ ደክሞ ሰውየው እዛ ወደ ጫካ ገብቶ ተኝቷል። ጁንታው ብቅ ቢል እዛ አይቶታል። በድንጋይ ቅንጭላቱን ብሎ ያንን መሳሪያ ተረክቦት ሄዷል። የኛ ወጣት።
ተራራ ላይ የሚደረገው ትንቅንቅ ለሶስተኛ ዙር እንደቀጠለ ነው። ጀግናው እንደ አዳኝ ነብር ጫካ ውስጥ አድፍጧል። ስድስቱን ወራሪዎች መግደል እየቻለም በሰሜን እዝ ላይ የተፈጸመውን አጸያፊ በደል ለማካካስ እርቃናቸውን ልኮ ከሌላ አራት ዘራፊዎች ጋር ተፋጧል።
አራት ሆነው መጡ። ጁንታው በሶስተኛው ቀን ጁንታው አልሞ መተኮስ አልለመደበትም ብያለሁ። እኔ በሰዓቱ ግን 120 ፍሬ ይዣለሁ። ሁለት ጀሌዎች አሉ። እንደውም አንዱ እዚህ አይቼዋለሁ። ሸህ እንድሪስ እሱ እኔ ጋር ነበረ። እኔ ቦታ ይዤ ልክ ተኩሱ ሲጀመር እሱ አንድ ካርታ ነው የያዘው። አንድ ካርታ ነው የያዘው። አራት ጁንታው አራት ናቸው። ልክ ተኩስ ስንጀምር እኔ ገና ሶስት ጊዜ ነው የተኮስኩት። የሱ 30ው ጥይት አለቀ። እኔ ገና ሶስት ነው እየተኮስኩት። 30ውን አጠናቋል እሱ። ከዛ በኋላ አራቱም ነፍስ አውጭኛል፣ እግር አውጭኛል። ቢያንስ ከ2 ኪሎ ሜትር በኋላ ስናሯሩጣቸው ስናሯሩጣቸው ሁለት ገለናል።
እየገደልንም እየረሸንም ማለት ደግሞ እየማረክንም እያንጋጋንም ብዙ ገድል አድርገንባቸዋል።
ማንነታቸውን ሳይገልጹ የሚያዋጉ የሚያደራጁ ወንድሞች አባቶች ነበሩ። ሳይሸሹ 33 ጁንታ ከተራ ሰራዊት እስከ ጄኔራል በጀገራና በጦር ደፍተዋቸዋል።
ጀግና ደስ ይለኛል ሲታጠቅ ማለዳ፣ ጎበዝ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ።
በህዝቡ ላይ የደረሰው ቁሳዊና ሰብአዊ ውድመት ያሳሰባቸው ሌሎች የሀርቡና የገርባ ወጣቶች በቡድን በመደራጀት አሸባሪ ቡድኑን አንገት ለአንገት በመተናነቅ ድል አስመዝግበዋል።
ብዙ የሰራነውም ጀብድ አለ። ከቦታ ቦታ እየተንቀሳቀስ ያው ዛሬ አንድ ቦታ ከዋል ለነገው አንድ ቦታ እየቀየር ዋልን በቦታ ላይ አንድ ጀብድ ሳንሰራ ገብተን አናውቅም።
ሌቦቹ አራት ናቸው መጀመሪያ የሞቱት። ከዛ በኋላ 29ኙ ደግሞ በዛ ዕለት እዚሁ የሞተ ነው። ተነሱ ያመልጣል፣ እኛ እዚህ እናስቀራለን።
አምጥተነው ነበር ላሙን ተላም ሀገር መቼ አሳልፈናል ላሊበላው ሀገር ይላል። ደግሞ ያ የወሰደውን ያ ደግሞ እዛ አራግፈዋል።
የቀበሌው መስተዳደር እንድሪስ ሀሰን የሚባል አለ፣ አብሮኝ አለ። እሱ ሲመለከተው ልክ መኪናዊቱን ቁም ስንላት ቆማ ሲያያት ጁንታ ነው። ቀጥታ ሽጉጥ ይዞ ነበር። ሽጉጥን ተኩስ ስሰማ እሱን ሳያው መኪናይቱም እየሮጠች ነው ያለችው። ከሱ ሽጉጥ ርቀት ላይ ይሄ ገባች ስትመጣ እኔ ቀጥታ ሾፌሩን ተኩሼ የመታሁበት ሂደት ነበር። ሾፌሩ ከተመታ በኋላ መኪናይቱ አቅጣጫ ሳተች። ሌላው ሰው ወርዶ ደግሞ ሊተኩስ ሲል ያንን መታሁት፣ ወደቀ መሳሪያው። መሳሪያው ከወደቀ በኋላ መሳሪያ ወደ ማንሳት አልሄድኩም። ምክንያቱም ያንኛው ጠላት ወርዶ እየተኮሰ ነበር ወጣቱ ላይ። ብዙ ልጆች አሉ በሰዓቱ፣ ቢያንስ ሄርሴን የሚባል እያለ በሰዓቱ ማስታውሰው ልጅ እኔም መተኮስ አልሰማ ብሎ ጠላት እየተኮሰ አለቅንልህ እኮ ጥይት ጨረስኮ እያለበት ሂደት ነበር የነበረው። እኔ በሰዓቱ ጥይትም ነበረኝ።
ጁንታው የምነግራችሁ በግምት ካልሆነ በቀር አልሞ አስሮ መተኮስ የሚባል ነገር ድሮም አውቃቸዋለሁ ብያለሁ። አሁንም አረጋግጫለሁ።
አልሞ መተኮስ የሚባል ነገር አንዲትም ነገር አልሰለጠኑም፣ አልተማሩም።
ሞት ለሀገሬ በሚል መፈክር ትግል የጀመሩት የወሎ ፈርጦች ብሬንና መድፍ ከታጠቀ ጠላት ጋር ተናንቀው በርካቶችን ገድለው ዘመናዊ መሳሪያ ማርከዋል።
ብሬን ዲሽቃ ይዘው ማርከናቸዋል። ብሬን ዲሽቃ ይዘው ገለናቸዋል። ተነ ጋርዲያቸው ይሄ የምንታየው መሳሪያ ከጋርዱ የተቀማ ነው። ሁለት መሳሪያ በጋርዲ እየሄደ እያለ ነው በክላሽ እና በጥልቁ በፈራዲ አድርገን የቀማናቸው።
ክላሾች ብዙ አሉ። አልፎ እንደገና የአጃቢ ኮሎኔል ሀጎስ የሚባለው የእሱ አጃቢ መሳሪያ ተማርኳል።
የኛ ሰው ጠንክ የሌለው ነው። ጀግንነቱ ላኪን የውስጥ የተፈጥሮ ነው። ተፊት የተረማመደ ነው። እንደዛ ያለ ነገር ነው። አሁንም ቢሆን ጊዜ እየፈጠረው ነው ያለው። ጀግናውን አማን ሸፍኖት ኖሯል። አሁን ይሄ እንደዚህ ያለ ቢመጣ እጅግ ጀግና ተፈጥሯል። አሁን
መግቢያ ላይ መኪና ባትሮር ጋር እየተርገበገበ መጣ። በክላሽ እየተኮስንበት እያለ ገባብን፣ ቦምብ ጣልንበት። ወረደ ቆመና ወረደ። ወደ ጫካ ሩጫ ሲጀምር ሁለታቸውንም ገለናቸው።
ጁንታ ወራሪው አጥፊ ቡድን ሀገር ለማፍረስ፣ ህብረተሰብን ለመበዝበዝ፣ ኢኮኖሚን ለማውደም ሆን ብሎ የመጣ ቡድን ነበርና ያ ቡድን የሰራብን ደባ በጣም ከባድና ከባድ ነው። ይሄን ደባ ደግሞ በጀግኖች እንዲመለስና እንዲከሽፍ ሆኗል። እስከ መጨረሻውም ድል እንዲገኝ ሆኗል።
ለሀገር አልሞተውን ለምን ይሞታል? ቢሞትም እኮ እንዳልሞተ ነው። ለሀገር ሰው በሽፍትነት የሰው ገንዘብ ሲፈልግ እየሞተ ነው።
ስጋዬን እንኩ አጥንቴንም እንኩ፣ ነገር ግን በምንም ሀገሬን ኢትዮጵያን አትንኩ። ነገር ግን በምንም ሀገሬን ኢትዮጵያን አትንኩ።
የጠላት ትጥቅና አረመኔነት ያላስፈራቸው የገራዶ ጀግኖች ተቀጣጣይ ቦምብ ከያዘ ወራሪ ጋር ፊት ለፊት ተፋጠው ጠላትን እስከ ወዳኛው ሸኝተውታል።
ይሄ ወጣት ቦምብ ሲያወጡበት አልፈራም። ቦምቡን ያወጣውን ሰው እኔ ዘልሌ ነው ያዝኩት። ዘልሌ በሚይዝበት ሰዓት ልክ ቦምቡን ሳይነጭ ጣቱን ወደ ኋላ ሰብሬ አንገቱን በምቀጭበት ሰዓት አሉ ብዙ ጀግኖች አሉ ብያለሁ። ብዙ መንደር ላይ እኔ ጋር ትንቅንቅ የያዘውን ሰው ሌላው መጥቶ በጩቤ ነው የወጋው። በጩቤ ሲወጋው ይሄንኛው ሲወድቅ ሌላው ደግሞ አንጥቶ ሌላ ቦምብ ነው የጣለው። በአጋጣሚ ያቺ ቦምብ ደግሞ ምንድነው ፈጣሪ ሲረዳን እሱ ቀለበቱን በሚነጭበት ሰዓት ልክ የቀለበቷ ማስቀመጫ ጫፏ እሷ ተቆርጣ ነበር። ቀለበቷን እጁ ላይ አስቀርቶ ነው የጣላት ማለት ነው። ሳትፈነዳ ቀረች። ያን የጣለውን ሰው ደግሞ አሳደን በጎን የነበረው ልጅ በምንድን ነው የመታው? በጥልቆ እጁን ነው በጥሶት የነበረው ማለት ነው።
እጁን በጥልቆ ከርክሞ ጣለው። እግሩን እጁን ቆረጠው። ህዝብ ተሰበሰበ። በቃ እንዳልሆነ ሆነ።
333 ጁንታ ከተራ ሰራዊት እስከ ጄኔራል በጀገራና በጦር ደፍተዋቸው።
አምስት መኪና ማርከናል። ስሙን የማላውቀው አንድ የቡድን መሳሪያ ማርከናል። ያም ለመከላከያ ነው የተሰጠው። መገናኛ ማርከናል። መገናኛውን ለመከላከያ ሰጥተናል። እንግዲህ ቦምብ ሁለት ነበሩ። አንዱ ተጠቅሜበታል እኔ ራሴ፣ አንዱ ደግሞ ሌላ ልጅ ይዞታል። አማውቀው ነገር የለኝም። ስለዚህ እስከዚህ ድረስ ነው የደረሰው። ክላሽ 33 ማርከናል።
ወደ አምስት መኪና የተለያዩ ቢሆን ሃይሉክስ፣ አይሱዙ፣ አምቡላንስ ቢሆን እነዛን በማረክ
ለምነው ጭልጥ ነው ውሃ የላመጥም ጠላት ወዳጅ ላይሆን አልለማመጥም።
የንጉሥ ሚካኤል ልጆች ወራሪውን ቡድን ለመፋለም ካላቸው የልብ ትጥቅ ውጪ ሌላ መሳሪያ አልነበራቸውም። በጦርና በጋሻ ጠላትን አንበርክከው የአርበኛ አባቶቻቸውን ታሪክ ተጋርተዋል።
ጀገር አለ፣ ጥልቁ አለ፣ አንካሴ አለ፣ ጩቤ አለ፣ ጦር አለ። ገብቶሃል?
በዚህ ነበር እኛ ስንጠቀም የነበረው። ድንጋይም አለ እንጂ
ትጥቅህ ልብ ላይ ነው።
የኛ ቀበሌ ወይም የኛ ከተማ ትጥቅ የለውም። ትጥቁ ግን ጎራዴ፣ ጦር፣ አንካሴና ጀገራ ሀታ ድንጋይ በመያዝ ይህንን ወራሪ ኃይል መከላከያ ሰራዊቱ ሳይመጣ ሌባ ጭምርት ስለሆኑ መሰረተ ልማትን ተቋማቶችን በሚያወድሙና በሚዘርፉ ሰዓት ወጣቱ መስዋዕት አድርጓቸዋል።
መከላከያም ልዩ ኃይልም ፋኖም በቻለው አቅም ተዋግቶ አሁን በሀገራችን ላይ ያለው እንቅስቃሴ በጣም ደስተኛና ሁሉም የተሟላ ነው።
ህዝባችን ነጣነት አግኝቶ ዋለበው ውሎ ፈለገበት ሲያድር ደስ ይለናል። በዛን ሰዓት እየተሸማቀቀ ከተማ የሚያድር የለም፣ ቤቱ የሚያድር የለም ነበር። በየጫካው ነበር ሰው የሚያድረው። በዛን ሰዓት አመራርም የለም፣ የእምነት ተቋምም የለም። ሁሉም ሸሽቶ ከተማው ባዶ ነበር። አሁን ግን መከላከያም ልዩ ኃይልም ፋኖም ሁሉም ትብብር አድርጎ ባመጣው ድል አልሐምዱሊላህ አሁን ሰላም እየኖርን ነው።
ጦርነት የገና ጨዋታችን ነው የሚለው የትግሬ ወራሪ ቡድን ከፕሮፓጋንዳ የዘለለ እንዳልሆነም ጀግኖች በእያንዳንዷ የጦር ሜዳ ውሏቸው የታዘቡትን ይናገራሉ።
የጁንታው ፕሮፓጋንዳ ትልቁ ጦርነት የአፍ ሚሳኤል ነው። አውቃቸዋለሁ ብያለሁ። ከድሮ ጀምሬ አብሬያቸው ሰርቻለሁ። ሚሳኤሉ የአፍ ሚሳኤል ነው። እነሱ ሲያሰሩ አንድ ጁንታ ለ10 አማራ እንዳውም ለሺዎቹ ነው የሚለው። እኔ አይቻቸዋለሁ። በተቃራኒ ነው። በቃ ገልብጦ ማንበብ ነው። እነሱ ገልብጦ ማንበብ ነው።
ከነሱ በተቀበልነው ጥይት ነው እየተዋጋናቸው የቆየ ነው።
ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ አመልማሎ ስጡት ይፍተል እንደናቱ፣ አመልማሎ ስጡት ይፍተል እንደናቱ።
ስግብግቡና ወራሪ ቡድኑ የአማራ ክልልን መሬት በህልሙ ካልሆነ በአካል እንዳይመኛት ገርፈው የሰደዱት የወሎ ጀግኖች ይህ ስግብግብ ቡድን ድጋሜ ለመመለስ ካሰበም መቀበሪያው አማራ ክልል ሳይሆን ትግራይ ምድር እንደሚሆን ተናግረዋል።
አሁንም እኮ በፕሮፓጋንዳ ተመልሰው እንደሚመጡ እያስወሩ ነው። ይሄ ህልም ነው። ቢመጡ አይለቁኝም፣ እኔም አልተዋቸውም። እኔም አልተዋቸውም። ገና ትግራይ ገብቼ እዛው እንተዋወቃለን። አልተዋቸውም።
እሱ ለመምጣት ያብቃው እንጂ እኛ እዛ አንጠብቀውም። ቀድመን እዛው እንመጣለታለን። ቀድመን ነው የምንሄደው እዛው እሱ ጋር። ሁለተኛ ሬት አመጣበታለሁ ካለ ሬቱን ለሱ ነው የሚጠጣው። ጠላትህን ሬቱን ታጠጣዋለህ። አንተን ከማጠጣቱ በፊት የትኛውም ቦታ ማንንም ሰው ብትጠይቀው ወሎ በቅቶታል፣ ለወዳጁ እንጂ ለጠላቱ ካሁን በኋላ ጊዜ እንደማይሰጥ ነው ማረጋገጥልህ ማለት ነው።
አየ ነው ተሞክሮ አድርገናል። በመፍራት በመሸሽ ልጅና ሴትን ቀየን ይዞ በመሄድ ሀገር እንደማይዳን ሀገር የምትጠበቀው በጀግኖች መሆናቸውን የኛ ቀበሌ ወጣቶች አስመዝግበዋል።
በአማራ ሕዝብ ላይ ሊቃጣ የሚችለውን ማንኛውንም ጥቃት ለመመከት መደራጀት አማራጭ የሌለው መፍትሄ እንደሆነ ጀግኖቹ ጠቁመው የትግሬ ወራሪ ቡድን ድባቅ የተመታው በመደራጀታችን ነው ይላሉ።
ሀገራችን የተወረረችው ባለመደራጀታችን የእነሱን ወግ እየያዝን ወግ በማናፈስ ነው ሀገራችን ልትወረር የቻለችው። ከዚህ በኋላ ግን ማንኛውም ወጣት አይቶታል። ከዚህ በኋላ ራሱን አደራጅቶ ለጦር ግንባር መዘጋጀት ግድ ይለዋል። ግን ከተደራጀንም በኋላ የሰራነው ስራ ስናየው ያለፈው ጊዜያችን ያናደናል። ባለመደራጀታችን የተሰራብን ሴራ ማለት ነው። መደራጀት ኃይል ነው። ከአንድ ሁለት ይበልጣል፣ ከሁለት ሶስት ይበልጣል።
አይተናል። ንጹህ ሰው እንደሚገድል፣ አንተ ነፃነትን እንደሚገፍህ አይተናል አይደለም? ተሞክሮ ወሰደ፣ ጉዳቱን አወቀውና ማንም እጁን አጣጥፎ የሚጠብቀው ሰው እንደሌለ ነው 100% የምነግርህ ማለት ነው።
ጀግኖቹ ለድል የበቁት ራሳቸውንና ቤተሰባቸውን ከሀገር አሳንሰው ለሀገር ክብር አሳልፈው በመስጠታቸው ነው።
አንድ ልጅ የተናገረው ነገር እስካሁን በጭንቅላቴ ውስጥ የሚያደማኝ ንግግር አለ። ያ ልጅ ተሰውቷል። ምንድን ነው ያለው? እኔ የመጣሁት ከደቡብ ነው፣ ከደቡብ ክልል ነው የመጣሁት። እዚህ ቦታ ላይ ደምቻለሁ፣ ቆስያለሁ። የደማሁት የቆሰልኩት ለማንም ብዬ አይደለም፣ ለአገሬ ለኢትዮጵያ ነው። አገሬ ኢትዮጵያን ወደ ኋላ እንዳትሏት አደራችሁም ብሎ ሲላቸው የነበሩት በሰዓቱ የነበሩት መከላከያዎች እንባችንን ነው ሁላችንን የሚያስመጣን ማለት ነው።
ትግል ስትታገል ለነጻነትህ ልትሞት ትችላለህ፣ ልትቆስል ትችላለህ። እኔ ለምሳሌ ባልተቤቴ የ9 ወር እርጉዝ ናት ብዬሃለሁ። እናቴ እንደዚህ ደካማ ናት ብዬሃለሁ። እቤት ህፃን ልጅ አለ። እነዚህን ሁሉ ትቻቸው የወጣሁት እች ሀገር ሰላም ካልሆነች ነገ እነሱ መኖር እንደማይችሉ ስለማቅ ነው።
በዚህ ግንባር አንገቴ ሳትቆረጥ ኢትዮጵያ አትደመሰስም በሚለው መርሃቸው በመግባትና አሰላለፉን በማሳመር ኢትዮጵያን ነፃ ማውጣታቸውን ክብር ይገባቸዋል።
አገር ፍቅር ከሌለው እኮ ሰውየው ሚስቱንም ሊያፈቅር አይችልም። ምንም አይታወቅም፣ አያውቀውም። እውነት የፍቅር ነገር አያውቀውም። ድካውን ለሀገር አልሞተውን ለምን ይሞታል?
ብዙ ነገርን አስጥሎ የሚያስኬድ ነው። እሞታለሁ ለዳር ድንበሬ ለክብሬ ክብሬ ነው ብሎ ክብርን ዳር ድንበርን ከክብር ጋር የሚሄድ ይሄ ዝም ብሎ የተፈጠረ በአንድ ላይ የተፈጠረ ነገር አለ።
ጥበቡን ያልብስሽ የፍቅርን ሸማ ልጆችሽ ሁሌም ይኖራሉ ስምሽን ያነሱ ሀገሬ ኢትዮጵያ ይሉሻል ክብርሽን ሊያወሱ።
ይህ የእናት ጡት ነካሽ ስግብግብ ቡድን ከኢትዮጵያ ምድረ ገጽ ተጠራርጎ እስኪወገድና የሕዝብ ነጻነት እስኪረጋገጥ ድረስ ትግላቸውን አጠናክረው እንደሚቀጥሉ ችግር የወለዳቸው የወሎ አናብስቶች አስረግጠው ተናግረዋል።
አሁን ቀጣይም ደግሞ ሰላም እንደሚመጣ እናረጋግጣለን። አሉበት ቦታም ድረስ ሄደን የመዋጋት የመታገል አቅም እንዲኖረን እንገነባለን። ቀጣይም
እኔ አሁንም ጓደኞቼ ና ወደ ስራ ግባ እያሉኝ ነው። አሁንም ማለት ነው። አሁንም ቢሆን ጁንታው ከምድረ ገጽ ላይ ጠፍቶ አማራ ይቅር ኢትዮጵያ እስካልጸዳች ድረስ ለምኜ እበላለሁ። ልጇን በልብሷ በቢጃማዋን ለምና ታሳድጋለች እንጂ አሁንም ስራ አልሰራም። ለነጻነቴ እስከ መጨረሻ እዋጋለሁ። አሁንም ዛሬም ነገም።
ባድዋ ቢመጣ ወሰን ጠላቶ ጠላቶ በልክ አንዳርጎ ሸኘው ዳኛው ምኒልክ በቀኝ በግራ መጥቶ ሲያጓራ ልቡ አይደነግጥ ወኔው አይፈራ የዳኛው አሽከር ገበየሁ ጎራ 100,000 ማልቆህ የሚለው ከተፍ ለአገሩ ታማኝ አባተ ይትረፍ ጠላት ቢሰማው ተኳ ጨርሶ የዳኛው አሽከር ባልካባ ነፍሶ ወርቃው ጠላቱን እስኪል እየየ የማይረሳው በሻህ አቦዬ አቤት አቤት ሲል በደም ያራጨው ታማኝ ለጌታው ጎበና ዳጨው በአሸጋጋሪ በጦር ወጊ አንገት የሚቆርጥ በሰይፍ ጎራዴ ታይ የማይለቀው መሸሻ ወልዴ የጥንት አርበኞች የጥንት ጀግኖች እነዚህ ናቸው። በሻህ አቦዬ ኃይል ያንጠርጋቸው መጣ ታይ ታይ